የአባይ ቴሌቪዥን ተከታታዮች፣ ይህ መስመር ላይ የተሰኘው ፕሮግራማችን ነው። የዛሬ መስመር ላይ ትኩረቱን ያደረገው በጋዜጠኛ ተመስገን ደሳለኝ የችሎት ቆይታና ተያያዥ ጉዳይ ነው። በዛሬው መስመር ላይ እንግዳችን ሆነው የቀረቡት ጠበቃ ሄኖክ አክሊሉ ናቸው። ለማስታወስ ያህል ከታሰረ 56 ቀናት ያስቆጠረው ጋዜጠኛ ተመስገን ደሳለኝ የዋስትና ጉዳይ ላይ ውሳኔ ለመስጠት ፍርድ ቤቱ ለሐምሌ 21 2014 ጠዋት 3 ሰዓት ተኩል ቀጠሮ ሰጥቷል። በትናንትናው ዕለት ቀጠሮውም አቃቢ ሕግ ባለፈው ቀጠሮ ከተቀጠረ በኋላ በመሃል የመልስ መልስ በጉዳዩ ላይ ማቅረብ አለብኝ በማለት ቀደም ሲል ያልተከራከራቸውን ጉዳዮች ማንሳቱንና በመልስ መልሱ የሀገር መከላከያ ሰራዊት በጋዜጠኛ ተመስገን ደሳለኝ ላይ እርምጃ ውሰዱበት፣ እርምጃ ካልወሰዳችሁበት እኔ እርምጃ ወስድበታለሁ ማለቱን የጋዜጠኛው ጠበቃ ሄኖክ አክሊሉ ለሚዲያ መግለጻቸው ይታወሳል። የሳምንታዊ ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል ክስ እንደተመሰረተበት የሚታወስ ሲሆን ቀደም ሲል ፍርድ ቤቱ በ100,000 ብር ዋስ ከእስር እንዲለቀቅና ከሀገር እንዳይወጣ ብይን መስጠቱ አይዘነጋም። በዚህ ጉዳይ ላይ ቃላቸውን የሰጡን የጋዜጠኛ ተመስገን ደሳለኝ ጠበቃ የሆኑት ጠበቃ ሄኖክ አክሊሉ እንደሚከተለው ቃለ መጠይቅ አድርገዋል። አብራችሁን ቆዩ።
ጤና ይስጥልኝ። ጠበቃ ሄኖክ መስመር ላይ ይገኛሉ። ጠበቃ ሄኖክ፣ እንግዲህ የጋዜጠኛ ተመስገን ደሳለኝ የፍርድ ቤት ጉዳይ እያነጋገረ ይገኛል እና አሁን በምን ሁኔታ ላይ ነው? ዛሬም ቀጠሮ እንደነበራቸው አውቀናል እና ምንድን ነው እስቲ?
እሺ፣ አመሰግናለሁ ስለጋበዛችሁን። ዛሬ የነበረን ጉዳይ ጋዜጠኛ ተመስገን ደሳለኝ የሚያስተዳድሩት መጽሔት አለ፣ ስራ አስኪያጅ ናቸው።
አዎ።
ያ ድርጅት እንግዲህ መፈጸም ያለበት ለመንግስት ግብር፣ ሌሎች ሌሎችም ግዴታዎች ስላሉ የሰራተኛ ደሞዝ የመሳሰሉትን የእሳቸው መኖርና ፊርማቸውን ማስቀመጥ በቼኮች ላይ እና በሌሎች ለመንግስት የሚገቡ ሰነዶች ላይ አስፈላጊ ስለሆነ ይህንን ጥያቄ ለአዲስ አበባ ፖሊስ ኮሚሽን አቅርበው አዲስ አበባ ፖሊስ ኮሚሽን ፈቃደኛ ስላልሆነ ለፍርድ ቤቱ ጥያቄ አቅርበን ለመንግስት መከፈል ያለበት የተጨማሪ እሴት ታክስ፣ የሰራተኛ ደሞዝ የመሳሰሉት ነገሮችን ማከናወን እንዲችሉ ለሌሎች የታሰሩ ሰዎች የተፈቀዱት መብቶች ለእሳቸው የሚፈቀዱ ይገባል ብለን ጠይቀን ነበር። ከዛ ላይ አዲስ አበባ ፖሊስ ኮሚሽን መጥቶ መልስ ሰጥቷል። አቃቢ ሕግ መልስ ይስጥበት የሚል ነበረ። ከዛ በተጨማሪ ደግሞ ያቀረብነው ጥያቄ ለጋዜጠኛ ተመስገን ደሳለኝ ጋዜጣ፣ በኢትዮጵያ ሕግ መሰረት እውቅና ያላቸው መጽሔቶች፣ ቴሌቪዥን፣ መጽሐፍ አይገባላቸውም እና በኢትዮጵያ ላይ ምን እየተከናወነ ነው፣ ምንድን ነው ያለውን ነገር የሚለውን የማያውቁት ስለሆነ ይሄ ነገር እንዲፈቀድላቸው ጠይቀናል። ፍርድ ቤቱ ይህን በተመለከተ ፖሊስ ለነገ እንደገና መልስ ሰጥቶ ለሰኞ ውሳኔ እሰጣለሁ የሚል ምላሽ ተሰጥቶናል። የዛሬ ቀጠሮ ይህንን ነው የሚመስሉ የነበረው።
እሺ ጥሩ። በተለይ ግን ለዛሬው ቀጠሮ ለሚያስኬድ ወይንም ደግሞ ለመሄድ እጀባ ከልክሏል ተብሎ ነበረ የአዲስ አበባ ፖሊስ። እሱ ጉዳይ እንዴት ተፈጠረ?
አዎ፣ ይሄ እጀባው አሁን ያልኩ ነገሮች ማስፈጸሚያ ነው።
አዎ።
በእጀባ ይወጡና ሰነዶች ላይ፣ ቼኮች ላይ፣ ምኖች ላይ ምኖች ላይ፣ payroll ላይ ይፈርማሉ። ያንን ለማድረግ እንዲያስችላቸው ነው የአዲስ አበባ ፖሊስ ኮሚሽን በእጀባ እንዲወጡና ይህንን ስራ ይፈጽሙ የሚለውና ፍርድ ቤቱ ይህንን ጉዳይ አይቶ ውሳኔ ለመስጠት ለ18 ለሰኞ ቀጥሮታል።
በ18 ቀጥሮታል። ግን አጠቃላይ ከዚህ ቀደምም በተለይ የዋስትና መብት ለመፍቀድ ፍርድ ቤቱ ውሳኔ ሊሰጥ ያልቻለበት ምክንያት ምንድን ነው? በተለይ አቃቢ ሕግ በክርክር ላይ ሌላ ክርክር አቅርቧል መሰለኝ እና በዛ ጉዳይ ላይ ምንድን ነው ያለው ሁኔታ?
አዎ፣ እሱን በተመለከተ ያለው ነገር ምንድን ነው? ዋስትናውን ከፍተኛ ፍርድ ቤቱ ፈቅዶልን ነበረ።
እሺ።
አሁን ጠቅላይ ፍርድ ቤት አቃቢ ሕግ ይግባኝ ብሏል። ጋዜጠኛ ተመስገን ደሳለኝ ሊፈታ አይገባም ብሎ ሰፊ ክርክር አቅርቧል። እንግዲህ ካቀረባቸው ምክንያቶች ውስጥ አንዱ ቢወጣ ጋዜጠኛ ተመስገን ደሳለኝ ወንጀል ይሰራል የሚል ነበር ስንከራከርበት የነበረው።
አዎ።
ነገር ግን ትናንትና ደግሞ አዲስ ያቀረበው ነገር ምንድን ነው?
አዎ።
የሀገር መከላከያ ሰራዊት ጋዜጠኛ ተመስገን ደሳለኝ እርምጃ እወስዳለሁ ያለ ስለሆነ ፍርድ ቤቱ ይህን ከግምት ውስጥ ከቶ ዋስትናው ሊከለክል ይገባል የሚል ተጨማሪ መከራከሪያ ነጥብ ትናንትና አንስቶ ነበር እና በዚህ ላይ እኛ መልስ አልሰጠንበትም። ምክንያቱም ሕጉ ስለማይፈቅድልን መልስ ለመስጠት የመልስ መልስ ከተሰጠ በኋላ መልስ እንደገና ስለማይፈቀድ ማለት ነው።
አዎ አዎ
ነገር ግን ከእሱ ጋርም ተገናኝተን አውርተናል። በተመስገን በኩል ትልቅ ቅሬታ አድሮበታል።
አዎ
እንደዚህ አይነት የማስፈራሪያ አይነት ፍርድ ቤትን እጅ የሚጠመዝዙ አይነት ክርክሮች በፍርድ ቤት አይቀርቡ ነው መቅረብ የሌለባቸውም። ግን እንደዚህ ተብሎ ፍርድ ቤቱ ቀርቧልና ይሄ ትልቅ መነጋገሪያ ሆኗል። ዞሮ ዞሮ ግን ፍርድ ቤቱ ይህንና ሌሎች ነጥቦችን ከግምት ውስጥ አስገብቶ ለ21 ለሐምሌ 21 ውሳኔ ይሰጥበታል ብሎ ቀጠሮ ሰጥቶበታል።
ያው ተስፋ አለ ሐምሌ 21 ውሳኔ ይሰጥበታል ወይንም ደግሞ ዋስትናውን ይፈቅድለታል ተብሎ።
ብሎ ይመስለኛል 100% እርግጠኛ መሆን ባልችልም ግምቴ ነው፣ እንደዛ ነው የምገምተው።
እሺ እሺ፣ ጥሩ። ጤንነቱስ በምን አይነት ሁኔታ ላይ ነው ያለው?
ጤንነቱ አሁን በተሻለ ሁኔታ ላይ ነው ያለው። በተለይ ቀደም ሲል ታስሮ የነበረበት ክፍል ለምግብም ለንጽህናም ለመሳሰሉት ነገሮች አስቸጋሪ ነበር። አሁን ግን የተሻለ በአንጻራዊነት የሚሻል ቦታ ላይ ነው ያለው።
በተለይ እናትን ወላጅ እናቱ ታሟል የሚል አለ እና እሱ ምንም የስነ ልቦና መረበሽ የፈጠረበት ነገር የለም?
ያው መቼም እንደ ማንኛውም ሰው የሚፈጥረው ነገር ይኖራል። ግን ያንንም ተቋቁሞ ነው ጉዳዩን እየተከታተለ ያለው።
እሺ፣ እጅግ አድርጌ አመሰግናለሁ ጠበቃ ሄኖክ።
አመሰግናለሁ።
እሺ።
ልን የአባይ ቴሌቪዥን ተከታታዮች፣ ይህ መስመር ላይ የተሰኘው ፕሮግራማችን ነው። የዛሬ መስመር ላይ ትኩረቱን ያደረገው በጋዜጠኛ ተመስገን ደሳለኝ የችሎት ቆይታና ተያያዥ ጉዳይ ነው። በዛሬው መስመር ላይ እንግዳችን ሆነው የቀረቡት ጠበቃ ሄኖክ አክሊሉ ናቸው። ለማስታወስ ያህል ከታሰረ 56 ቀናት ያስቆጠረው ጋዜጠኛ ተመስገን ደሳለኝ የዋስትና ጉዳይ ላይ ውሳኔ ለመስጠት ፍርድ ቤቱ ለሐምሌ 21 2014 ጠዋት 3 ሰዓት ተኩል ቀጠሮ ሰጥቷል። በትናንትናው ዕለት ቀጠሮውም አቃቢ ሕግ ባለፈው ቀጠሮ ከተቀጠረ በኋላ በመሃል የመልስ መልስ በጉዳዩ ላይ ማቅረብ አለብኝ በማለት ቀደም ሲል ያልተከራከራቸውን ጉዳዮች ማንሳቱንና በመልስ መልሱ የሀገር መከላከያ ሰራዊት በጋዜጠኛ ተመስገን ደሳለኝ ላይ እርምጃ ውሰዱበት፣ እርምጃ ካልወሰዳችሁበት እኔ እርምጃ ወስድበታለሁ ማለቱን የጋዜጠኛው ጠበቃ ሄኖክ አክሊሉ ለሚዲያ መግለጻቸው ይታወሳል። የሳምንታዊ ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል ክስ እንደተመሰረተበት የሚታወስ ሲሆን ቀደም ሲል ፍርድ ቤቱ በ100,000 ብር ዋስ ከእስር እንዲለቀቅና ከሀገር እንዳይወጣ ብይን መስጠቱ አይዘነጋም። በዚህ ጉዳይ ላይ ቃላቸውን የሰጡን የጋዜጠኛ ተመስገን ደሳለኝ ጠበቃ የሆኑት ጠበቃ ሄኖክ አክሊሉ እንደሚከተለው ቃለ መጠይቅ አድርገዋል። አብራችሁን ቆዩ።
ጤና ይስጥልኝ ጠበቃ ሄኖክ መስመር ላይ ይገኛሉ። ጠበቃ ሄኖክ፣ እንግዲህ የጋዜጠኛ ተመስገን ደሳለኝ የፍርድ ቤት ጉዳይ እያነጋገረ ይገኛል እና አሁን በምን ሁኔታ ላይ ነው? ዛሬም ቀጠሮ እንደነበራቸው አውቀናል እና ምንድን ነው እስቲ?
እሺ፣ አመሰግናለሁ ስለጋበዛችሁን። ዛሬ የነበረን ጉዳይ ጋዜጠኛ ተመስገን ደሳለኝ የሚያስተዳድሩት መጽሔት አለ፣ ስራ አስኪያጅ ናቸው።
አዎ።
ያ ድርጅት እንግዲህ መፈጸም ያለበት ለመንግስት ግብር፣ ሌሎች ሌሎችም ግዴታዎች ስላሉ የሰራተኛ ደሞዝ የመሳሰሉትን የእሳቸው መኖርና ፊርማቸውን ማስቀመጥ በቼኮች ላይ እና በሌሎች ለመንግስት የሚገቡ ሰነዶች ላይ አስፈላጊ ስለሆነ ይህንን ጥያቄ ለአዲስ አበባ ፖሊስ ኮሚሽን አቅርበው አዲስ አበባ ፖሊስ ኮሚሽን ፈቃደኛ ስላልሆነ ለፍርድ ቤቱ ጥያቄ አቅርበን ለመንግስት መከፈል ያለበት የተጨማሪ እሴት ታክስ፣ የሰራተኛ ደሞዝ የመሳሰሉት ነገሮችን ማከናወን እንዲችሉ ለሌሎች የታሰሩ ሰዎች የተፈቀዱት መብቶች ለእሳቸው የሚፈቀዱ ይገባል ብለን ጠይቀን ነበር። ከዛ ላይ አዲስ አበባ ፖሊስ ኮሚሽን መጥቶ መልስ ሰጥቷል። አቃቢ ሕግ መልስ ይስጥበት የሚል ነበረ። ከዛ በተጨማሪ ደግሞ ያቀረብነው ጥያቄ ለጋዜጠኛ ተመስገን ደሳለኝ ጋዜጣ፣ በኢትዮጵያ ሕግ መሰረት እውቅና ያላቸው መጽሔቶች፣ ቴሌቪዥን፣ መጽሐፍ አይገባላቸውም እና በኢትዮጵያ ላይ ምን እየተከናወነ ነው፣ ምንድን ነው ያለውን ነገር የሚለውን የማያውቁት ስለሆነ ይሄ ነገር እንዲፈቀድላቸው ጠይቀናል። ፍርድ ቤቱ ይህን በተመለከተ ፖሊስ ለነገ እንደገና መልስ ሰጥቶ ለሰኞ ውሳኔ እሰጣለሁ የሚል ምላሽ ተሰጥቶናል። የዛሬ ቀጠሮ ይህንን ነው የሚመስሉ የነበረው።
እሺ ጥሩ። በተለይ ግን ለዛሬው ቀጠሮ ለሚያስኬድ ወይንም ደግሞ ለመሄድ እጀባ ከልክሏል ተብሎ ነበረ የአዲስ አበባ ፖሊስ። እሱ ጉዳይ እንዴት ተፈጠረ?
አዎ፣ ይሄ እጀባው አሁን ያልኩ ነገሮች ማስፈጸሚያ ነው። በእጀባ ይወጡና ሰነዶች ላይ፣ ቼኮች ላይ፣ ምኖች ላይ ምኖች ላይ፣ payroll ላይ ይፈርማሉ። ያንን ለማድረግ እንዲያስችላቸው ነው የአዲስ አበባ ፖሊስ ኮሚሽን በእጀባ እንዲወጡና ይህንን ስራ ይፈጽሙ የሚለውና ፍርድ ቤቱ ይህንን ጉዳይ አይቶ ውሳኔ ለመስጠት ለ18 ለሰኞ ቀጥሮታል።
በ18 ቀጥሮታል። ግን አጠቃላይ ከዚህ ቀደምም በተለይ የዋስትና መብት ለመፍቀድ ፍርድ ቤቱ ውሳኔ ሊሰጥ ያልቻለበት ምክንያት ምንድን ነው? በተለይ አቃቢ ሕግ በክርክር ላይ ሌላ ክርክር አቅርቧል መሰለኝ እና በዛ ጉዳይ ላይ ምንድን ነው ያለው ሁኔታ?
አዎ፣ እሱን በተመለከተ ያለው ነገር ምንድን ነው? ዋስትናውን ከፍተኛ ፍርድ ቤቱ ፈቅዶልን ነበረ።
እሺ።
አሁን ጠቅላይ ፍርድ ቤት አቃቤ ሕግ ይግባኝ ብሏል። ጋዜጠኛ ተመስገን ደሳለኝ ሊፈታ አይገባም ብሎ ሰፊ ክርክር አቅርቧል። እንግዲህ ካቀረባቸው ምክንያቶች ውስጥ አንዱ ቢወጣ ጋዜጠኛ ተመስገን ደሳለኝ ወንጀል ይሰራል የሚል ነበር ስንከራከርበት የነበረው። ነገር ግን ትናንትና ደግሞ አዲስ ያቀረበው ነገር ምንድን ነው? የሀገር መከላከያ ሰራዊት ጋዜጠኛ ተመስገን ደሳለኝ እርምጃ እወስዳለሁ ያለ ስለሆነ ፍርድ ቤቱ ይህን ከግምት ውስጥ ከቶ ዋስትናው ሊከለክል ይገባል የሚል ተጨማሪ መከራከሪያ ነጥብ ትናንትና አንስቶ ነበርና በዚህ ላይ እኛ መልስ አልሰጠንበትም። ምክንያቱም ሕጉ ስለማይፈቅድልን መልስ ለመስጠት የመልስ መልስ ከተሰጠ በኋላ መልስ እንደገና ስለማይፈቀድ ማለት ነው። ነገር ግን ከእሱ ጋርም ተገናኝተን አውርተናል። በተመስገን በኩል ትልቅ ቅሬታ አድሮበታል። እንደዚህ አይነት የማስፈራሪያ አይነት ፍርድ ቤትን እጅ የሚጠመዝዙ አይነት ክርክሮች በፍርድ ቤት አይቀርቡ ነው መቅረብ የሌለባቸውም። ግን እንደዚህ ተብሎ ፍርድ ቤቱ ቀርቧልና ይሄ ትልቅ መነጋገሪያ ሆኗል። ዞሮ ዞሮ ግን ፍርድ ቤቱ ይህንና ሌሎች ነጥቦችን ከግምት ውስጥ አስገብቶ ለ21 ለሐምሌ 21 ውሳኔ ይሰጥበታል ብሎ ቀጠሮ ሰጥቶበታል።
ያው ተስፋ አለ ሐምሌ 21 ውሳኔ ይሰጥበታል ወይንም ደግሞ ዋስትናውን ይፈቅድለታል ተብሎ
ብሎ ይመስለኛል 100% እርግጠኛ መሆን ባልችልም ግምቴ ነው፣ እንደዛ ነው የምገምተው።
እሺ እሺ ጥሩ። ጤንነቱስ በምን አይነት ሁኔታ ላይ ነው ያለው?
ጤንነቱ አሁን በተሻለ ሁኔታ ላይ ነው ያለው። በተለይ ቀደም ሲል ታስሮ የነበረበት ክፍል ለምግብም ለንጽህናም ለመሳሰሉት ነገሮች አስቸጋሪ ነበር። አሁን ግን የተሻለ በአንጻራዊነት የሚሻል ቦታ ላይ ነው ያለው።
በተለይ እናትን ወላጅ እናቱ ታመዋል የሚል አለ እና እሱ ምንም የስነ ልቦና መረበሽ የፈጠረበት ነገር የለም?
ያው መቼም እንደ ማንኛውም ሰው የሚፈጥረው ነገር ይኖራል። ግን ያንንም ተቋቁሞ ነው ጉዳዩን እየተከታተለ ያለው።
እሺ፣ እጅግ አድርጌ አመሰግናለሁ ጠበቃ ሄኖክ።
አመሰግናለሁ።
እሺ።